ዛሬም ጎፋ እያለቀሰች ትገኛለች። እንደምትመለከቱት የሞቱ ሰዎችን ፍለጋ ዛሬም ቀጥሏል። ቦታው ማሽነሪዎችን አስገብቶ ለመቆፈር ምቹ ባለመሆኑ ምክንያት የአካባቢው ህብረተሰብ በጉልበት በእጁ እየቆፈረ አፈር ውስጥ የሚገኙ የሞቱ አስክሬን እየፈለገ እያወጣ ይገኛል። የጎፋ ህዝብ የሞቱ ወገኖቻቸውን ጥርሳቸውን ነክሰው የደም እንባ እያለቀሱ የቀብር ስነ ስርዓቱን እያስፈጸሙ የሚገኙ ሲሆን፣ እስካሁን ድረስ ያልተገኘውን አስክሬን በአፈር ውስጥ ፈልጎ ከአፈር ለይቶ ማውጣት እጅግ በጣም ፈታኝ ሆኖባቸዋል። እናንተ ደጉ የአገሬ ህዝብ፣ እናንተ ወጣቶች፣ እናንተ ደጋጎች እስከ ቦታው ድረስ በመምጣት ሞቶ በአፈር ውስጥ የሚገኙ ወገኖቻችሁን ፈልጋችሁ እንድታወጡ ስንል በትህትና አሳስባችኋለሁ። ይህንን ቪዲዮ share በማድረግ ለሁሉም እንድታደርሱና ለጎፋ ህዝብ የበኩላችሁን አስተዋጽኦ እንድታደርጉ በትህትና እማጸናችኋለሁ።
ተፈጥሮ አደጋ ቅመሱት እንጂ እንደ አማራማ በጥይት ማን ይመታቸዋል? ከመጣው ከሄደው ጋር ተለጥፋችሁ፣ በተለይ ጉራጌዎች፣ እናንተ ሌቦች፣ የደቡብ ህዝባችን በጣም እናዝናለን ስለተደረገው ነገር፣ ግን ሞት እንዴት እንደሆነ መቅመስ አለባችሁ። ቅመስ፣ አስረግጬ ነው የምነግርህ። ምን አባትክም አታመጣ። ቅመሰው። ሞት እንዴት እንደሆነ የደቡብ ህዝብ ሊያውቀው ይገባል።
እንዲህ ለማውራት ድድብና ብቻ በቂው ነው። ለሞቱት ወገኖቻችን ፈጣሪ ነፍሳቸውን ይማርልን። እነዚህ ምስኪን የደቡብ ህዝቦች በስራ ነው የሚታወቁት። ጉራጌ ከመጣ ሰው ጋር የምታሽቃብጥ ብለሃል። ስራቸውን ነበር እየሰሩ ያሉት። የሀገራችን አለኝታ እነሱ ናቸው። ምን አደረጉ? በዘር ከፋፍሎ መሰዳደብ ነበረባቸው። ንግዳቸውን መተው አለባቸው። ሱቃቸውን ዘግቶ አንድ ክልል ላይ ብቻ መቀመጥ አለባቸው። መለመን አለባቸው። እንደዛ ነው ማለት የፈለግከው? ድሮም አሁንም ለወደፊቱም ጉራጌ በፍቅር ነው እየኖረ ያለው። የደቡብ ህዝብ በፍቅር ነው እየኖረ ያለው። ደቡብ ውስጥ በዘር ሲጨፋጨፉ እኔ አልሰማውም። ለወደፊቱም ደግሞ እንደማይሆን ተስፋ አደርጋለሁ። እንዳንተ አይነት አስተሳሰብ ያላቸው ሰዎች ናቸው ህዝቦቻችንን ኢንተርኔት መብራት የሌለበት ቦታ ላይ የሚኖሩ ምስኪን ህዝቦችን የሚያጨራርስ እንዳንተ አይነት መርዝ የሚረጩ እባቦች ናቸው። ስለዚህ የኢትዮጵያ ህዝብ ሰላም ነው የሚበጀን። እንደዚህ አይነት መርዙን ደግሞ ወደ ጎን ትተን በሰላም እንኖር። ለሞቱት በድጋሚ ፈጣሪ ነፍሳቸውን ይማርልን። አብዲ ነኝ። Thank you።